ሳያምን ቢጠመቅ ይድናል ወይ?
እኮ ሰውየው ማመን እየቻለ ሳያምን ቢጠመቅ አይድንም። ይኸው መለስኩልህ። ለምሳሌ ሙስሊም አናጠምቅም። ለምሳሌ ሙስሊም አያምንም አይደል? ይኸው አናጠምቅም። ቢጠመቅም አይድንም። መጀመሪያ ማመን አለበት። እሺ፣ በዚህ በምሳሌ አድርጌ ስነግርህ ከቀለለ።
Okay። ስለዚህ ያመነ የተጠመቀ ነው የሚድነው።
አዎ፣ ሰው ለመዳን አምኖ መጠመቅ አለበት።
ጥምቀት ለኃጢአት ስርየት ነው።
አዎ፣ ለኃጢአት ስርየት ነው።
ስለዚህ ኃጢአት የሌለበት ሰው ቢጠመቅ ይድናል።
Personal sin።
በቃ ኃጢአት በእናንተ አስተምሮ ነው የሚመጣው።
ኃጢአት የሌለበት ሰው ቢጠመቅ ይድናል ማለት ጥምቀት personal sin ን ያስወግዳል ስንል ያ ለኃጢአት ስርየት ነው ስንል ለምሳሌ ኃጢአታችንን ሙሉ ለሙሉ ያስወግድልናል።
ጥምቀት ለኃጢአት ስርየት ነው አይደል?
አዎ። ከዛ በኋላ ደግሞ የኃጢአት ስጋ ደግሞ ይሻርልናል። ስለዚህ personal sin እንኳን እንደው ያ ህፃን እንኳን ከሆነ ለምሳሌ ህፃን ለምሳሌ personal sin የለባቸውም። ስለዚህ የኃጢአት ስጋ ስለሚኖርባቸው ያኛው መወገድ አለበት። እሱ ደግሞ በጥምቀት ነው። ስለዚህ መዳን ማለት የኃጢአት ስጋ ተሽሮ ክርስቶሳዊ መሆን ማለት ነው።
ምን አልከኝ? ህፃናት የሚወገድላቸው ምንድን ነው?
የኃጢአት ስጋ ወይ ደግሞ አዳማዊ ማንነት።
Okay፣ አዳማዊ ማንነት የውርስ ኃጢአት።
የውርስ ኃጢአት አላልኩም፣ አዳማዊ ማንነት አልኩ። ሮሜ 6 ላይ ቃል በቃል አትቀበለውም?
ህፃናት ላይ አዳማዊ ማንነት አለ።
አዎ፣ አድገን አይደለም አዳማዊ ማንነት ምን ይዘው
ኃጢአት ነው እሱ ኃጢአት ነው።
የኃጢአት ስጋ ነው ያልኩ።
ገብቶኛል። ማለት ይሄ ጥምቀቱ እሱንም ይጨምራል።
አዎ፣ ሮሜ 6 ላይ ይላል፣ ይኸው የኃጢአት ስጋችን ይሻር ዘንድ ከክርስቶስ
ስለዚህ ህፃናት ጥምቀት ኃጢአት የለባቸው የምትሉ እንዴት ነው?
Personal sin ነው የሌለባቸው። የኃጢአት ስጋ ግን ወይ ደግሞ አዳማዊ ማንነት አለባቸው።
Okay፣ ስለዚህ እሱ ኃጢአት ነው ማለት ነው በእናንተ አስተምሮ።
ኃጢአት ነው ማን አለ? Sin ነው ማን አለ? የኃጢአት ስጋ ነው ያልኩህ።
ታዲያ ጥምቀት ለኃጢአት ስርየት እንዴት ይሆናል?
ለምንድን ነው ፔትራ እኔ የማወራው ሌላ ማለት ቃል በቃል ነው እየነገርኩ ሁሉ ያለሁት ሁሉ clear አድርጌ የኃጢአት ስጋ አልኩ። ስጋ ወይ ደግሞ አዳማዊ ማንነት አልኩ። ኃጢአት ነው ትለኛለህ?
እሺ ይኸውልህ እኔ አሁን አንዴ ይኸውልህ ጥያቄ እኮ አንድ ነው ናቱዬ፣ እወድሃለሁ ታውቃለህ። ይሄን አልሽረውም። ይኸውልህ ናትዬ፣ እኔ አሁን እያልኩ ያለው ያመነ የተጠመቀ ነው የሚድነው አይደል እንዴ?
እኮ ጥያቄ ችግር የለውም።
ስለዚህ ያላመነ ደግሞ ምን ያደርግበታል? ይፈረድበታል አይደል እንዴ?
አዎ።
So እምነትና ጥምቀት አንድ ላይ ነው አይደል እንዴ? ኢየሱስ ክርስቶስ ያን ሲናገር ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ስለዚህ ጥምቀት ለኃጢአት ስርየት ነው በእናንተ።
አዎ።
ስለዚህ እምነትን ጥሎ ጥምቀት ብቻ ያድናል ወይ ነው እያልኩ ያለሁት።
እምነትን ጥሎ ማለት ሰውየው ማመን እየቻለ ነው።
ማመን ሳይችል የሚል ከየት አመጣህ ነው እኮ።
ህፃናት ማመን አይችሉማ። ለምሳሌ ህፃናትን ስለምናጠምቀኛ
ስለዚህ ያላመነ ሰው አጥምቁ የሚል ከየት አመጣ?
ያላመኑ ናቸው እንደ ህፃናት? ያላመኑ የሚል የለም። ህፃናት ያመኑም ያላመኑም አይባልላቸውም። እንደዛ ከሆነ ፍርድ ውስጥ ናቸው ማለት ነው። ያንተም ልጆች የጴንጤም ልጆች።
No፣ እኔን ይኸውልህ አዳምጠኝ። አሁን ባልሰሙት ላይ ባልሰሙትስ እንዴት አሜን ይላሉ? ስለሆነ ባልሰሙት ላይ እምነት ሊመሰረት
መስማት ለማመን ምንድነው ሮሜ የሚናገረው? ይኸው ባልሰሙት እንዴት አሜን ይላሉ ሲል ይኸው ለማመን መስማት አለባቸው አለ። ስለዚህ ህፃናት ደግሞ የሚሰሙ ስላልሆኑ ያምናሉም አያምኑም አይባሉ። ስለዚህ ጥምቀቱ ቀድሞ ሊመጣ ይችላል። ከዛ በኋላ ከእምነት በኋላ ሊመጣ
ስለዚህ እንዴት ነው ለኃጢአት ስርየት የሚሆነው? ጥምቀት ለኃጢአት ስርየት እንዴት እስኪ ያድርግልኛል?
ጥምቀት
አሁን እኮ አብዛኛው ቆይ አንዴ፣ አብዛኛው የኦርቶዶክስ አማኝ 90 ምናምን percent ኡ በህፃንነት ነው የተጠመቀው።
እሺ ማስረጃ ማስረጃ አለ 90% እንደሆነ ስታቲክስ ሰርተሃል።
ይሄ ያው አብዛኛው ያኔ አሁን ምሳሌ እኮ ኦርቶዶክስ ነው ሁላችንም።
ቁጥር ከጠራህ አላነፋንፍህም። ቁጥር ከጠራህ 90 80 የምትል ከሆነ አላነፋንፍህም። ስታቲክስ አምጣ አሳየኝ እልሃለሁ። ለምን ቁጥር የሚጠራው በስታቲክስ የተሰራ ነገር ሲሆን ነው። ከተሳሳቱ ታርመኛል።
እሺ አብዛኛው ኦርቶዶክሳዊ በህፃንነቱ አይደለም ይጠመቃል?
ስለዚህ እሺ አብዛኛው በህፃንነት ተጠምቀናል። እሺ ከዛስ እና
ስለዚህ ያመነ የተጠመቀ ነው የሚድነው አይደል?
አዎ ግዴታ ግን ከህፃናት ወይም ደግሞ ከእምነት በፊት ጥምቀት አያስፈልግም የሚል doctrine የለም።
ስለዚህ እሺ ቆይ ጥምቀትን የኃጢአት ስርየት አድርግልኝ። እሺ።
ጥምቀት የኃጢአት ስርየት ነው ስንል ይኸውልህ፣ ቆይ እሺ፣ አሁን ጥያቄ ለራስህ ራሱ የገባህ አልመሰለኝም። ለምን ህፃናትና አዋቂዎች ስለተደበላለቀብህ ማለት ነው። አዋቂዎች ላይ ነው ጥያቄ፣ ህፃናት ላይ ነው ጥያቄ። መጀመሪያ clear አድርገው።
እንዴ መጽሐፍ ቅዱስ እምነትና ጥምቀትን ነው አንድ ላይ ነው ያደረገው። የአንድ ሳንቲም በቃ አንድ ሳንቲም ነው።
አዎ አንድ ላይ አንድ ላይ ይሆናል።
ግልጽ ነው። ልክ አንበሳና ሰው እንደምንለው
ግን ቅደም ተከተሉ ቆይ አንዴ፣ ቅደም ተከተሉ ግን ሊቀያየር ይችላል። ለምሳሌ መጀመሪያ ተጠምቆ ከዛ በኋላ ማመን
ማስረጃ ስጠኝ፣ ማስረጃ ስጠኝ እስኪ።
ማቴዎስ 28 ማቴዎስ 28 19።
ማስረጃ ስጠኝ። ቅደም ተከተል ማቴዎስ እና ማቴዎስ ምንድን ነው የሚለው?
ማቴዎስ 28 19 መጀመሪያ ጥምቀት መጥቷል። ከዛ በኋላ ደግሞ እምነት ይመጣል፣ ትምህርት ይመጣል ማለት ነው።
እንዴ ሳያምን እንዴት ነው የሚጠመቀው?
ሳያምን እንዴት ነው የሚጠመቀው ማለት መንፈስ ቅዱስ እንዲቀበል ነው። መንፈስ ቅዱስ ህፃናት ይወርድባቸዋል።
ከዛ በኋላ ሐዋርያት እኮ አዳምጠኝ፣ እድን ዘንድ ምን ላድርግ ባለው ጊዜ በሐዋርያት ሥራ ምዕራፍ 18 19 አካባቢ ላይ እመን አንተና ቤተሰቦች ትድናለህ ይላል። ከዛ በኋላ አመነ አጠመቁት ይላል አይደል እንዴ? ከዛ በኋላ ሐዋርያትም ሲቀጥሉ ምነው ከሰበኩ በኋላ፣ ቆይ አንዴ፣ ከሰበኩ በኋላ ሰዎች ሲያምኑ ነው አይደል እንዴ? ኢትዮጵያዊ ጃንደረባም በልብህ ሙሉ ልብህ ወይም ደግሞ በቃ ብታምን ተፈቅዶልሃል ሲለው ነው የምናየው። አሁን አንተ ነህ እንጂ እንደሱ እያደረክ ያለኸው ምናልባት የማቴዎስ የጸሐፊው አዘጋገብ ሊሆን ይችላል እንጂ መቼም ጥምቀትን ከፊት አድርጎ እምነትን ከኋላ ሊሆን አይችልም። ይሄ ግልጽ ነው።
እንግዲህ እሱን ዘንድሮ አይ ቆይ አንዴ።
ምክንያቱም ሐዋርያት ያን ሲተገብሩ የምናያቸው እምነትን
እሺ ልመልስልህ። አሁን ምን አልክ? የወህኒ ቤቱ ጠባቂ ኢትዮጵያ ጃንደረባን ጠቀስክ። By the way እነዚህ የ40 ቀን ህፃን ልጆች አይደሉም፣ ትልቆች ናቸው። ስለዚህ መለየት አለብህ። ትልቆች ከሆኑ አንዴ ልመልስልህ፣ አንዴ ልመልስልህ please።
ሰዎች ስለ እምነት ስለወራ ነው።
እሺ ፔትራ ይቅርታ። ትልቆች ከሆኑ ለምሳሌ አንተ ግዴታ ማመን አለብህ። ለምሳሌ እኛ ጋር ስትመጣ ዝም ብለህ አትጠመቅ ና ምናምን እንደው ዛሬ ተቀበል የለም። መጀመሪያ ምን ማለት አለብህ? ማመን አለብህ። ከዛ በኋላ ተምረህ መመስከር ስትችል okay፣ እምነትህ ሙሉ ተፈትኖ ከዛ በኋላ እምነታችንን confess አድርገህ መስክረህ ትጠመቃለህ። Okay፣ ይሄ ለትላልቆች። ለህፃናት ሲሆን ግን አሁን ለህፃናት ሲሆን የወህኒ ቤቱ ጠባቂ ራሱ ጠባቂውን አትጠቅሰው። ባይሆን ቤተሰቡ ውስጥ ህፃናት ሊኖር ይችላል። አዎ ሊኖር ይችላል። ህፃናት ብዙ ጊዜ ቤተሰብ ቤተሰብ ሲባል ህፃናትን include ያደረገ ስለሆነ ማለት ነው household ኡ። ሌላው ግን ምንድን ነው? እንዴት ነው ቅደም ተከተል የሚመጣው? ይኸው ማቴዎስ አመጣልን። ተሳስቷል እያልክ ከሆነ ትነግረናለህ። ማቴዎስ ቀድሞ አመጣልን። ምን አለ? እንግዲህ ወደ ዓለም ሂዱ እያጠመቃችኋቸው፣ አሕዛብን እያጠመቃችኋቸው። አሕዛብ ሲል ምንድን ነው? ያላመኑትን ማለት ነው።
ወደ ዓለም ሂዱ።
አሕዛብን
እሺ አንብቦ ወይ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ አይልም?
Okay ላውጣልህ። ቆይ አንዴ ላውጣልህ፣ ይቅርታ ላውጣልህ፣ አንዴ ላውጣልህና ላንብልህ። እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ይላል። ይኸው በቃ እያጠመቅም ከዛ በኋላ ግን ምን ይላል?
እሺ ያጠመቃችኋቸው ደቀ መዛሙርት
ከዛ ግን ምን ይላል? እዛው ቀጠል ሊያደርግና አየህ ጥምቀትን አስቀደም አይደለ? ከዛ በኋላ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው እያለ ይቀጥላል ማለት ነው።
እሺ ስለዚህ ሰው ደቀ መዝሙር ቢሆን የሚሆነው በጥምቀት ነው ማለት ነው።
ህፃናት ከሆኑ ያው ደቀ መዝሙር ማለት የጌታ ማለት ነው። የጌታ የሚሆነው ሰው በጥምቀት ነው። አዎ፣ አምኖ ሲጠመቅ ለትላልቅ ሰው፣ ህፃናት ደግሞ ቅደም ተከተሉ ይቀያየራል። መጀመሪያ በጥምቀት የጌታ ይሆናሉ። ልክ በአብርሃም ቃል ኪዳን ውስጥ ህፃናት በ8 ቀን እንደሚገረዙና የእግዚአብሔር ህዝቦች እንደሚሆኑ ሁሉ ህፃናት በቤተሰባቸው እምነት አሁንም በአዲስ ኪዳን ጥምቀት ግዝረት ስለሆነ ፊልጵስዩስ ላይ እንደሚናገረው ስለዚህ ህፃናትም አሮጌ ሰዋቸው ተወግደው ከጌታ ጋር መንገዳቸውን ጉዟቸውን ይጀምራሉ፣ የጌታ ይሆናሉ። ለዛ ነው ክርስቶስ ሲናገር ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸዋል። ስለዚህ ዳግም ይወለዳሉ ማለት ነው።
እሺ እስኪ ድጋሚ አንብበው አንዴ ቃሉን።
የትኛውን ላንብልህ?
አሁን ያነበብከውን።
የትኛውን?
ማቴዎስ።
ማቴዎስ 28ን?
አዎ።
እሺ okay፣ ከራሱ ከእንትኑ ላንብልህ አንዴ፣ sorry በጣም። እሺ። በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው ነው የሚለው።
አይ ከላይ ጀምረ እንጂ።
ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው የሚለውን ነው።
አዎ፣ አንድ ቁጥር ከፍ ብለህ አንብበው እስኪ።
ያው አንድ ቁጥር ከፍ ብዬ ባዩት ጊዜ ሰገዱለት፣ የተጠራጠሩት ግን ነበሩ አለ እና
እሺ ቀጥል።
ቀጥል ማለት አሁን ያነበብኩልህ ልድገመው።
እሺ አሕዛብን እንግዲህ ሄዱና አሕዛብን ሁሉ ይላል አይደል?
ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው።
እንግዲህ ሄዱና አሕዛብን ሁሉ ይላል አይደል?
አዎ ያላመኑትን ማለት ነው።
ያላመኑትን እና ያላመኑትን እያጠመቁ ነው ደቀ መዛሙር ቢያደርጓቸው ሳይሰብኩ።
አይ ነው፣ መሰበክ የሚችሉ ከሆነ
እንዴት አሕዛብ እያለ የለ ህፃናት እዚህ ውስጥ የት አሉ?
ተሰብኮላቸው ህዝብ ውስጥ አይደሉም እንዴ ህፃናት?
ህዝብ ውስጥ ሊሆኑ ይችላሉ፣ ግን አሕዛብን ሁሉ ነው የሚል አይደል እንዴ? ከዛ ሄደው አሕዛብን ሲሰብኩ ደግሞ አይተናል አይደል?
Nation ማለት ነው። Nation ማለት ህዝብ ማለት ነው። ህዝብ ውስጥ አይደሉ ህፃናት?
ገብቶኛል። አሕዛብን ሁሉ ነው የሚል አይደል እንዴ? So አሕዛብን ሁሉ ለአሕዛብ ምሳሌ ወንጌል ይሰበካል አይደል?
Nation ህዝብ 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 ሁለት፣ ይኸውልህ፣ ሁለት ትርጉም አለው። አህዛብ ማለት የህዝብ ሲበዛ ነው። አንደኛው ትርጉሙ።
እሺ አሁን እሺ በቃ እሺ፣ አልናብዛው ሌላ ሰው ስለሚጠይቅ አሕዛብ የሚል እንግዲህ nation ስለሆነ ሂዱ የሚልም አለ።
Nation ምን ማለት ነው?
ሂዱ ወንጌል ይሰበካል።
ሂዱ ለደቀ መዛሙርት ለሐዋርያት ነው።
ቆይ እሺ በቃ ግልጽ ላድርገው።
ችግር የለውም። ሂዱ ታዲያ ቆሙ አይላቸው።
ሂደው አሁን አንተ እሺ ቆይ አንዴ አንዴ ናቱዬ የምወድ ናቱዬ
ቆይ አንዴ፣ ቆይ አንዴ ፔትራ፣ አይ እኔ ላይ ስለሆነ straw man እየሰራ ያለው፣ ቆይ አንዴ። Nation ማለት ያልተገረዙ የተገረዙ ማለት አይደለም። በቃ ህዝቦች ማለት ነው። Okay፣ ከዚህ ውስጥ ያላመኑ አሉ። አዎ ያላመኑ አሉ። ከዛ ህፃናትስ ግን አሉ። አዎ ህፃናት አሉ። ለምን? ህዝቡ ስለሆኑ ህፃናት። እሺ ምንድን ነው የሚለው እንግሊዝኛው?
እሺ አንተ ያልከውን ህፃናትን ሳያምኑ ያጠመቁበትን እስኪ ስጠኝ።
Having gone
ደቀ መዛሙርት
ያው ለምሳሌ by the way ይህን ክፍል ያመጣ ነው ግን ለምንድን ነው? ጥምቀት ከእምነት ቀድሞ ከእምነት ቀድሞ ከእምነት ቀድሞ
ናቱዬ አሕዛብ የሚል ስላለ
እኮ አዎ፣ ህዝብ ህዝቦች አዎ።
እንግዲህ ሂዱና ነው አይደል እንዴ?
እኮ አይደለም፣ መሄድ ነው መሰራጨት፣ ወደ ዓለም መሰራጨት።
መሄድ ማለት ወንጌል ነው አይደል?
ሂዱና ማለት እኮ ሊያስተምሩም ሊያጠምቁም፣ ለሁለቱም።
እና መሄዱ ምን ሊያደርጉ ነው? ሊያጠምቁ ነው ወይስ ሊሰብኩ? እሺ ይብቃ።
አይ ለምን ይበቃኛል?
እሺ
ለሁለቱም አይደለም፣ ለማጥመቅም ለማስተማርም ነው የሚሄዱት።
አይ ሌላ ሰው ሰዓት እንዳልሻማ ብዬ ነው። ናቱዬ ከታች ከተማሩበት ይበቃል።
አትሻማም። ይኸው መልስ። ለማስተማርም ለማጥመቅም ነው የሚሄዱት።
እሺ እንደዛ ያደረጉበት ስጠኝ። እሺ ሐዋርያት ሂደው ሳይሰብኩ ያጠመቁበትን እሺ ስጠኝ እስኪ። እስኪ ሰው ሳያምን የተጠመቀበት ስጠኝ።
ለምሳሌ የሊዲያ በጣም አሪፍ። እሺ ለምሳሌ የሊዲያ ቤተሰብ ውስጥ ህፃናት አለ ብለን እናምናለን። ቤተሰብ ተብሎ ስለተጠራ ማለት ነው። አይ ህፃናት የሉ የምትል ከሆነ አንተ ማስረጃውን ታመጣለህ። እንደ ቤተሰብ ግን ህፃናት ያሉበት ቤተሰብ ተብሎ ስለሚጠራ በዛ መልክ እናምናለን እኛ ለምሳሌ ማለት
እንዴ First እዛ ጋር ምንድን ነው የተደረገው? የሚነገራትን ወንጌል ልቧ እንዲከፍትላት እኮ አደረገ ይላል እግዚአብሔር አይደል እንዴ?
ምን አልከኝ? እኔ ስለ ሊዲያ አላወራውክም እኮ ፓፓ። ስለ ሊዲያ ህፃን አይደለችም።
አይ ከላይ ልጀምር ብዬ እኮ ነው።
ሊዲያ አምናለች። ቤተሰቧ ሁለት ይኸውልህ ሐዋርያት ሥራ ምዕራፍ 16 15 ላይ ሊዲያ እና ቤተሰቧ ተጠምቀዋል። ቤተሰቧ ማለት ህፃናት ይኖራሉ ብለን እናምናለን። ለምን? መንፈስ ቅዱስን የሚቀበሉ ስለሆኑ። ሌላ ልጨምርልህ፣ የወህኒ ጠባቂውን ልጨምርልህ ደግሞ የወህኒ ቤቱ ጠባቂ ደግሞ በሐዋርያት ሥራ ምዕራፍ 16 33 ላይ እነ ጳውሎስ ካስተማሩት በኋላ ከነ ቤተሰቡ ተጠመቀ ይላል። ከነ ቤተሰብ ሲል እንደው ሚስቱ ብቻ ማለት አይደለም፣ ልጆች እንዳሉ ግልጽ ነው። ይህን ክፍል በዚህ መልክ እንረዳዋለን ማለት ነው። ራሱ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 1 16 ላይ ቅዱስ ጳውሎስ ምን ብሎ ይናገራል? የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ ብሎ ይናገራል። ስለዚህ ቤተሰብ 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 ብሎ በሚናገርበት ላይ እንደተጠመቁ ይናገራል። እዛ ውስጥ ደግሞ ህፃናት እንደሚኖሩ
ህፃናት የሚል እኮ አንድ ነው የለውም እኮ ሊኖ ግምት ነው አይደል?
አንዴ ግዴታ ቃል በቃል እንደዛ መጻፍ ህፃናት ነበሩ infant ኦች ነበሩ ተብሎ ቃል በቃል መጻፍ አይጠበቅበትም። Hermeneutics ካወቅ ግዴታ እንደዛ ከሆነ ትልቅ doctrine አንተ ለመንፈስ ቅዱስ መጸለይ doctrine ነው።
እንዴ ታዲያ ትልቅ doctrine እኮ ነው የሰራችሁ እናንተ አይደል እንዴ? በጣም ትልቅ አስተምሮ ነው ህፃናትን ማጥመቅ በእናንተ አይደል? እንደዚህ በግምት ነው የምትሰጠኝ ጥቅሱ።
ለምሳሌ ለምን በግምት ቤተሰብ ውስጥ ህፃን አለ የለም?
ምክንያቱም የእናንተ የህፃናት ጥምቀት ትልቅ እኮ ትልቅ አስተምሮ ነው አይደል?
ቤተሰብ ሲባል ህፃናት include ያደርጋል አያደርግም?
እሺ እናቱዬ ይኸውልህ አሁን ምሳሌ እናንተ በ40ና በ80 ማለት በጣም ትልቅ ነው አስተምሮት ነው።
ያደርጋል አያደርግም? አይ መልስልኝ ይሄን መጀመሪያ እንድንግባባ።
ከዛ ነው
ህፃናት ቆይ አንዴ፣ ቆይ አንዴ። ህፃናት ሲባል ማን ነው? ቤተሰብ ሲባል ህፃናትን include ያደርጋል አያደርግም?
ኧረ ጌርሳም ጠያቂና ተጠያቂ ይለይ እንጂ በቃ ተጠያቂ አንድ ሰው ነው።
አንዴ ጸጋው please፣ አንዴ ከፔትራ ጋር
ጠያቂ
እሺ እናቱዬ በቃ አንድ ጥያቄ ልድገምና ወደ
እየተግባባን ነው። Please አንዴ ቆይ አንዴ ፔትራ መልስልኝ መጀመሪያ ይሄን መልስልኝ። ይቅርታ ግን እሺ፣ በጣም ፔትራ መልስልኝ ይሄን። ህፃናት ቤተሰብ ውስጥ include ይሆናሉ አይሆኑም? ቤተሰብ ሲባል ህፃናት include ያደርጋል አያደርግም?
እኔ እኮ አይሆኑም አላልኩም፣
በቃ ስለዚህ ቤተሰብ ውስጥ ህፃናት እንዳሉና ከነ ቤተሰብ ቤተሰቡ ሙሉ እንደተጠመቀ ግልጽ ነው።
ግን አይሆኑም አላልኩም። አሁን ይሄ ያለ እምነት እንትን የለማ መጽሐፍ ቅዱስ ያለ እምነት
የሚከለክላቸው የለም። መጽሐፍ ቅዱስ አይከለክላቸውም። ህፃናት ወደ እኔ መጡ ዘንድ አትከልክሏቸው ይላል። እንደውም ጭራሽ
እሱ እኮ ሌላ እንትን ነው እኮ እሱ ሌላ topic ነው ማለት ሌላ የምንወያይበት ሊሆን ይችላል።
ሌላ ነው። አይ topic አይደለም። ወደ ክርስቶስ የምናመጣቸው በጥምቀት ነው፣ በምስጢራት በኩል ነው ወደ ክርስቶስ የምናመጣቸው። አለቀ። ከዚህ ውጭ በምንም አታመጣም።
እና ኢየሱስ እኮ አላጠመቃቸውም እኮ እዛ ቦታ ላይ እኮ አጥምቆ አይደለም።
እኔ አጠመቃቸው አላልኩም።
በቃ just ወደ ኢየሱስ መምጣት አለባቸው።
አይ እንዳትከለክሏቸው።
ህፃናት ቢሞቱ ሲኦል ይገባሉ ብዬ አላምንም እኔ።
እኔ እንደዛ ቢሞቱ ምናምን ላይም አይደለሁም። ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው አለ አይደለ? በምንድን ነው የምናመጣቸው?
ግን አስተምሮ ነው እናንተ ትልቅ አስተምሮ ስለሆነ፣ ትልቅ አስተምሮ ከሆነ ትልቅ የሆነ ቢያንስ እኮ ይኸውልህ አሁን ምሳሌ አንድ ጥቅስ ተይዞ እንግዲህ doctrine አይመሰረትም።
ቆይ አንዴ።
ቢያንስ እንኳን አንድ እንኳን ጥቅስ እኮ የለም።
ኧረ እኔ ቆይ ቆይ ገና doctrine ኤንማ እኔ አስረዳኝ። ህፃናት ለምንድን ነው የምታጠምቁት ብትለኝ ደግሞ በደንብ ከዚህ የበለጠ ማስረዳሃለሁ። ግን ለምሳሌ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ወደ እሱ የምናመጣቸው በምንድን ነው? ወደ እሱ የምናመጣቸው በምንድን ነው? እስቲ ንገረኝ። ወደ ክርስቶስ።
አምጧቸው አይልም እኮ ነው፣ ይመጡ ዘንድ ነው።
እኮ እንዲመጡ የምናደርገው በምንድን ነው እኮ?
ከለከሏቸው።
ማንከለክላቸው ምን አድርገን ነው? ወይም ደግሞ ምን አድርገን ነው ወደ እሱ የምናቀርባቸው?
በቃ ኢየሱስ ክርስቶስ ወደ እሱ ህፃናት መጡ፣ እነ ጴጥሮስ ከለከሏቸው። ስለዚህ no፣ ህፃናት ወደ እኔ የመጡ ዘንድ አትከልክሏቸው አለ ኢየሱስ።
ስለዚህ እሱ ቃል አሁን ላለኸው ለአንተ ትውልድ አይሰራም።
በቃ ያ ነው።
ናቲ ገለበጥከው እኮ ጠያቂ ሆንክ።
እሺ በቃ እናትዬ እሱን ደግሞ በቤት ስትቀር እንግዳው መጥቼ እንወያይበታለን።
Sorry.
ያው ትምህርት ከወሰድንበት ይበቃል። እንደዚህ ብንማማር ነው ብዬ ማስብ እኔ ናትዬ። እሺ የእናንተ ቤተ ክርስቲያን I think ቅድም ስጠቅሰው ነበረ ዮሐንስ ወንጌል 1 እንትን 3:5ን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ወይም አያይም የሚለውን የእግዚአብሔር ቃል ብላ ነው በአንድምታዋ ብትፈተው እንዴት ትቀበሏለህ? ይሄን?
አትፈታውም። የመጀመሪያ ፍቺዋ ከአብራከ መንፈስ ቅዱስና ከማኅፀነ ዮርዳኖስ ብላ ነው የምትፈታው።
አትፈታውም?
ላሳየ።
እና ዮርዳኖስ ጥምቀት ነው።
ዮርዳኖስ የሚለው ውሃን ነው የሚያመለክተው።
እና ህፃናት ዮርዳኖስ ነው የሚጠመቁ?
አይ፣ ውሃ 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 ስትል፣ ከውሃ ስትል ዮርዳኖስ ብላ ትጠራዋለች።
No፣ ዮርዳኖስ ነው ማህፀን ዮርዳኖስ ትለዋለች እንጂ።
ከውሃ ለማለት ነው። ከቃሉ ይላል ታዲያ እንዴ? ከዮርዳኖስ ማለት ከቃሉ ማለት ነው እንዴ? ታዲያ እንዴት አድርገህ ተርጉመው ነው?
ቆይ አዳምጠኝ። ማህፀን ዮርዳኖስ የሚለውን እግዚአብሔርን ወልድን ለማመልከት የእግዚአብሔርን ቃል ለማመልከት አይደለም።
አይ እሱ አንድም ከዛ በኋላ አንድም ብላ ሶስትነቱን ነገረው ብላ አንድም ብላ ነው እንጂ የተናገረችው ቀጥታ ትርጉሙ የመጀመሪያው ትርጉሙ እንደዚህ
ስለዚህ ጥምቀት የት ላይ አመጣ አንተ? ጥምቀት ያላለችውን ጥምቀት የሚል ከየት አመጣ?
ማለት ጥምቀት የሚል ኬት አመጣ ማለት?
ቤተ ክርስቲያንህ እንግዲህ ያንተን አንቀበልም እኛ። ቤተ ክርስቲያንህ ውሃ ብላ ጥምቀት ብላ አልፈታችም። ከየት አመጣ አንተ?
እንዴ ቤተክርስቲያኔማ ፈታችው ጥምቀት ነው። ከማኅፀነ ዮርዳኖስና ከአብራከ መንፈስ ቅዱስ ስትል ጥምቀት ነው።
አሀ ዮርዳኖስ ጥምቀት ነው የሚል ከየት አመጣ?
ውሃውን ነው ዮርዳኖስ የምትለው ፓፓ።
አሀ ስጠኝ፣ እንደሱ የሚል ውሃ የሚል ስጠኝ። ወልድ ነው አይደል እንዴ?
ወልድ አይልም ወንድሜ። አንድምታውን አነበኸዋል?
እንዴ አንብቤዋለሁ እኮ። ውሃ የሚል አንተ ጥምቀት የሚል ከየት አመጣ?
እሺ በቃ አንድምታውን ልክፈትልህ።
ጥምቀት የሚል ስጠኝ። አሁን እንኳን ጥምቀት ነው።
አንድ ደቂቃ ስጠኝ። አንድምታውን ላምጣ። አንድምታውን ላምጣልህ። ቆይ አንዴ። Okay። Wow ሰው ይክል ብእሲ ዳግመ ተወልዶ እምድኅረ ልቅ።
Sorry፣ ረጅም ሰዓት ቆይታ።
እሺ ኒቆዲሞስ እዚህ ጋር ምንድን ነው የሚለው? ካደገ በኋላ እንዴት ወደ እናቱ ማህፀን ይገባል ነው። እሺ፣ ይኸው እዚህ ላይ ልምጣልህ። ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእም መንፈስ ቅዱስ ኢይክል በዊአ ውስተ መንግስተ እግዚአብሔር። ወደ እግዚአብሔር መንግስት ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር አይገባም አለ። Okay፣ አይገባም አለ። ልደቱን ነግሮት መወለጃውን አልነገረውም። ልደቱ ማለት ከላይ እንዴት ወደ እናቴ ማህፀን እገባለሁ እያለ ከዛ ዳግመኛ መወለድ አለብህ የሚለውን ይነበባል።
አይነበብም። ምንም የምናየው ነገር የለም እኮ ናትዬ።
የምናውቀው ከዚህ በፊት ያንብብልን፣ ችግር የለውም። ጊዜም
ማለት zoom ሳደርገው እንትን እየሆነ ነው። እንደዚህ ሲሆን ይነበባል። Zoom ሳደርገው ግን ትንሽ blur ነገር ያደርጋል። እሺ እዚህ ጋር ነኝ። እሺ ከቻላችሁ ተከታተሉኝ፣ ካልሆነ ፎቶ አንስቼ green screen አደርገዋለሁ። እሺ ወይ ደግሞ በትልቁም ብታደርገኝ actually ይቻላል። በደንብ እንዲነበባችሁ። እሺ ልደቱን ነግሮት መወለጃውን አልነገረውም ነበርና ሁለተኛ ከአብራከ መንፈስ ቅዱስ ይኸው ሁለተኛ ማለት ዳግመኛ የሚለው ነው። እሺ ይኸው ዳግመኛ የሚለውን ሁለተኛ ማለት ነው። ሁለተኛ ሰው ዳግመኛ መወለድ አለበት ሲል የመጀመሪያ ልደቱ ከማን ነው? ከእናት ከአባቱ በስጋ ነው። ይሄ ደግሞ መንፈሳዊ ልደቱ ስለሆነ ማለት ነው። ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ከዛስ ሶስተኛቱ ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ መወለድ አለበት።
እሺ ምን ይላል? ቆይ አንዴ። ዮርዳኖስ የሚለው ምንድን ነው ያለው?
መንፈስ ቅዱስ አይደል?
ዮርዳኖስ፣ ማህፀን ዮርዳኖስ።
እሺ፣ ውሃ ሚል ቅድም ከየት አመጣ?
ይኸው እዚሁ የቤተ ክርስቲያናችን አምደ ሃይማኖት ውሃ ማለት ነው።
ቆይ ቆይ ናቱዬ፣ ናቱዬ ናቱዬ
No ቀጥለው፣ no ቀጥለው ናትዬ ራሱን ጨርሰው።
ዮርዳኖስ ውሃ አይደል እንዴ? አንዴ ጸጋው በእናትህ mute አድርግ፣ በእናትህ በጌታ በኢየሱስ ስም። ዮርዳኖስ ውሃ ነው።
ጸጋው አንዴ ቆይ።
አንድምታውን ጨርሰው ናቲ።
ከናን አንዴ መሀል ላይ አትግቡ እሺ።
ቆይ አንዴ፣ ችግር የለውም።
ጥልቅ አትበሉ።
እኔ ጋር አወራዋለሁ።
በቃ ፔትራ ጋር እያወራሁ ነው አይደል?
እኔ ጋር አወራዋለሁ። አንዴ። እሺ ናቱዬ አሁን ማህፀነ ዮርዳኖስ እያለ እየፈታ ያለው መንፈስ ቅዱስ ነው አይደል?
ጥያቄ ምንድን ነው?
ይሄን እንተማመናለን።
ማህፀነ ዮርዳኖስ መንፈስ ቅዱስ አይደለም። ከአብራከ መንፈስ ቅዱስ ለብቻው፣ ከዛስ ከማህፀነ ዮርዳኖስ፣ ዮርዳኖስ የሚለው አንዴ አንዴ
No ክፈተው አንተ ናቱዬ፣ ቆይ አንዴ እባክህ።
እሺ ይኸው።
እሺ፣ ከመንፈስ ቅዱስ አይደል የሚል ከማህፀነ ዮርዳኖስ አይደል?
ይኸውልህ፣ ከአብራከ መንፈስ ቅዱስ ድጋሜ ላነብልሽ። ይኸው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም። ከምንና ከምን? ከማህፀነ ማን ነው? ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ከውሃ ማለት ነው።
አይደለም፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ነው የሚል አይደል? ቆይ አንዴ፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ አይደል?
አዎ ይኸውልህ ከአብራ ሰው ከውሃ ቆይ አንዴ አንዴ አንዴ፣ እኔ አይደል የጠየቀኝ ልንገርህ።
አዎ። ስለዚህ ቆይ
ለምሳሌ ቃሉ ምንድን ነው የመጀመሪያው የሚለው ሰው ከውሃና ከመንፈስ አይደል የሚለው አይደለ? ውሃ የሚለው ውሃ እየሰማ ነው ይሰማል አይደል? ውሃ የሚለው አዎ እሺ፣ ውሃ የሚለው ማህፀነ ዮርዳኖስ፣ እንደገና ደግሞ መንፈስ የሚለው ደግሞ ከአብራከ መንፈስ ቅዱስ ተብሎ ነው የተተረጎመ።
አዎ ይሰማል። ስለዚህ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ አይደል? በቃ
ቀጥሎ ነው ያለው።
እሺ
አይደል? ቆይ ልንቀጥል ነው አይደል? ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ።
አዎ ከምንና ከምን? ከአብራከ መንፈስ ቅዱስ እና
በቃ ከአብራከ መንፈስ ቅዱስ ይሄ ከአብራከ መንፈስ ቅዱስ የሚለው ዮርዳኖስ እንደሆነ ነው የሚናገር አይደል?
አንድ አይደለም። ማን ያለ?
እሺ፣ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ አይደል የሚል?
ሁለቱ ይለያያሉ። ግን ውሃና መንፈስ በቃል ደረጃ እዚህ ጋር ሲቀመጡ
እሺ አሁን ቀጥልና አንብበው ደግሞ። እሺ አሁን ማህፀነ ዮርዳኖስ ከሚለው ደግሞ ቀጥል አንብበው።
እሺ እሺ፣ ስለዚህ ተመልሶልሃል። እሺ፣ ካልተወለደ መንግስተ ሰማያት መግባት አይቻለው ብዬ እንደማይቻለው በእውነት እነግርሃለሁ ካለ በኋላ ሶስትነቱን በዚሁ ነገረው አለ። ሶስትነቱን ማለት ነው ቅድስት ሥላሴን።
የምን ሶስትነት?
ይሄ አንድም ነው፣ አንድም ነው። ይሄ ከዚህ የመጀመሪያው ትርጉም ሳይሆን አንድም ብለው አባቶች
በቃ ስለዚህ የዚህ ውስጥ ውሃ ሚሌት አለ፣ የውሃ ጥምቀት ሚሌት አለ።
ዮርዳኖስ ውሃ ነው አይደለም?
No፣ ከማህፀነ ዮርዳኖስ ልኮ ከመንፈስ ቅዱስ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ አለ እንጂ ውሃ ሚል ጥምቀት ሚሊት አለ እዚህ ውስጥ።
ጥምቀት ማለት በምን የሚፈጸም ጥምቀት ነው? በውሃ የሚፈጸም ጥምቀት ነው አይደለ? በሚታየው ውሃ የሚፈጸም ጥምቀት ነው አይደለ? ምስጢር
በኃይልማ አሁን እንኳን እንትን ያልከው እንጂ አንድምታቸው ለአንድምታው ታመን ቢያንስ ኃይል ማለት
ማለት እንኳን የኔ የአንተም አዲሱ መደበኛ ይላል። እንኳን የኔ እንዴ ትቀልዳለህ እንዴ?
እሱን ቶ እሱን ቶ እሱን ቶ እኛው የምናምን እናንተ ነው እንጂ እሱ የምታምን እኛ አይደለም የምናምን።
አብራከ መንፈስ ቅዱስና አንዴ ከማህፀን ልመልስልህ በእናትህ በጣም አደከምከኝ።
ቆይ አንዴ ናቱ። እሺ በቃ ሰው ተምሮበታል።
ከማህፀነ ዮርዳኖስ ማለት ውሃን የሚያመለክት ቆይ አንዴ እሱን ደግሞ ላሳየህ።
እሺ ናቱዬ thank you። አይልም አይልም
ይኸው እሺ፣ ይኸኛው ደግሞ እኮ ልመልስልህ አንዴ please።
አይልም ናቱዬ።
በጣም በጣም ይደክማል እኮ።
እኔ ጨርሻለሁ ናቱዬ፣ ሌሎቻችሁ ቀጥሉ።
አንዴ አምደ ሃይማኖት ደግሞ የተሰኘው ከብርሃኑ ጎበና የቤተ ክርስቲያናችን እምነት የተቀመጠበትን መጽሐፍ ደግሞ ላሳይ።
Thank you።
ይኸው ከጌታችን አነጋገር የምንገነዘበው አለ ሰው ከውሃና ከመንፈስ የሚለውን ይኸው እዚህ ጋር እሺ፣ ከውሃና ከመንፈስ የሚለውን ሲቀመጥ በቤተ ክርስቲያናችን ሊቃውንት ሲቀመጥ ማለት ነው። ይኸው ከጌታችን አነጋገር የምንገነዘበው በሚታይ ስርዓት ወይም በውሃ በሚደረግ ጥምቀት አማካኝነት ከስላሴ ልጅነት ካላገኘን በቀር እንኳን መንግስተ ሰማያት ልንገባ ልናያትም እንደማንችል ነው። ስለዚህ ከውሃና ከመንፈስ መወለድ ወደ እግዚአብሔር መንግስት ለመግባት ግዴታ መፈጸም ያለበት ሃይማኖታዊ ተግባር ነው። ይኸው ከውሃና ከመንፈስ ጥምቀት እንደሆነ ቤተክርስቲያናችን ምናልባት አንዳንድ ሰዎች ከውሃና ከመንፈስ ካልተወለደ ስላለ መች ካልተጠመቀ አለ ብለው ለመከራከር ይከጅሉ ይሆናል።
አንድ ሶስት ጽሁፍ ነው ናቱዬ።
ይከጅሉ የተባልከው አሁን ለምሳሌ እንዳንተ አይነት ነው። ዳሩ ግን አስተዋይ አእምሮ ያለው ሰው ከውሃና ከመንፈስ መወለድ ማለት መጠመቅ ማለት እንደሆነ አይጠፋውም።
ቤተክርስቲያናችን ጥምቀት ብላ ነው የምታምነው። አንድምታችን ጥምቀት ነው።
ናትዬ የቅድሙን አምጣው፣ የቅድሙን አምጣውና screenshot አድርገው።
አንዴ።
አይ የቅድሙ አንድምታ ናትዬ በፍቅር ነው የምለምንህ።
አንዴ። አንዴ። አልጨረስኩም።
እሱን ሳይሆን የቅድሙን አንድምታ ተከታታይ እናነበዋለን። ዮርዳኖስ ምናምን የሚለው እሱን አምጣውና screenshot አድርገው።
አንዴ ልጨርስ። እሺ፣ አንዴ ቆይ ልጨርስና አባቶች ደግሞ ክፍል ላሳይ።
ጨርሶ አላነበብከውም እሱ ላይ ናትዬ።
አንዴ እሺ።
ከወልድ ከአብና ከመንፈስ ቅዱስ ነው የሚለው የሚደመድመው።
አይል አይል።
አምጣዋ አምጣው።
ለምን ፈራ? ለምን አታነበውም እንዴ? የቤተ ክርስቲያናችሁ ነው አይደለ? አሁን እኛ እኮ ሌላ ነገር የምናወራ ያስመስላል። ታች ያሉት ብትጨርሰው ለእኛም ጥሩ ነው፣ ለአንተም ጥሩ ነው። እናትየዋ
ለምን ፈራልክ? ራሳችሁን ታጽናናላችሁ። እንደዚህ የሆነ ለሽ ላንብል ድጋሚ።
ጌርሳም ከፈለግከው ግን ይህንን PDF ቪዲዮ ስለሰራውበት ጽድት ባለ አለልክ እኔ ውስጥ ጥርት ባለ ለሜሎስ መልስ የተሰጠበት ላይ።
እሺ።
አይተነዋል። ምንም ይግባ።
እሺ እኔ PDF እንዳለ ብትልክልኝ በጣም ውለታ ከፍላለሁ።
እሺ፣ ችግር
ጌርሳም ምንድን ነው ያለው? ከአብ ከወልድ ከመንፈስ ቅዱስ ነው የሚለው ይላል። እስቲ እንየው እስቲ። እሺ፣ እዚህ ጋር
ናትዬ ላስቸግርና ሳታንቀጠቅጠው ቀጥታ አድርገውና ስክሪፕቶን አንሳና screenshot እናደርገው።
Okay፣ ይኸው።
አዎ፣ እሱ በቃ አታንቀጥቅጠው እንደዛው። Thank you so much, go ahead አንብበው።
እሺ፣ እዚህ ጋር ምንድን ነው የሚለው? ይኸው ሶስትነቱን፣ እሺ፣ ከዚህ እያነበብኩ ስለሆነ ነው። ሶስትነቱን በዚሁ ነገረው። Okay፣ ሶስትነት ማለት የቅድስት ስላሴን ማለት ነው። አብ ወልድ መንፈስ ቅዱስ መሆኑን በዚሁ ነገረው። ይሄ አንድም ተብሎ ነው እሺ የሚነገረው። ሶስትነቱን በዚሁ ነገረው። እሺ፣ እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ነገረው ብለው አባቶች ይፈቱታል። ግን አባቶች ላይ እዚህ ይሄን ብቻ ተናግረን አንቆምም።
ስለዚህ እናትዬ እማይ የሚለው ውሃ የሚለው በማን ነው የተተረጎመው?
በአንድነትና ሶስቱንም በዛው ተተረጎመ።
በክርስቶስ ነው አይደል እንጂ በጥምቀት አልተተረጎመም።
ሶስት ነገሮች መዘርዘራቸው ሶስትነቱን ነው የሚያሳየው ነው አባቶች እንጂ
እኮ ግን ውሃው ግን የተተረጎመው በወልድ ነው አይደለ?
አይልም። አንዴ አንዴ አንዴ፣ ውሃው በወልድ ነው የተተረጎመው በምን ሳይሆን ሶስትነቱ በሶስት ነገሮች ተተረጎመ። ማን ነው ተገለጠ ነው አባቶች። ለምሳሌ እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ አብን ተናገረ። ለምሳሌ መንግስተ እግዚአብሔር ሲል ግን ለምሳሌ አሁን የእግዚአብሔር መንግስት ሲል አብ አብ እያልክ ልተረጉም ነው አይደለም። እንደዛ ሳይሆን እነዚህ ሶስት ነገር መዘርዘራቸው በዛውም ሶስትነቱን ተተረጎመ ወይም ደግሞ ገለጠለት ወደሚለው ትምህርት ይወስዳል ነው። እሺ ቆይ አንዴ፣ sorry፣ አንዴ በጣም
ልክ ነው። አይ ናቲም እንዳይደክመው ሌላ ሰው እነሱ
የቤተክርስቲያን አባቶች አንዴ የቤተ ክርስቲያን አባቶች እዚህ ክፍል
ያ ግን እዚህ ጋር አሁን ያልከው ላይ ራሱ ግን እማይ ብሎ ወልድን ነው የሚለው። ማለትም ውሃ ማይ ማለት በግዕዝ ውሃ ማለት ነው።
ምን አይ ከውሃ ከውሃ ብሎ ወልድን አዎ መንፈስ ቅዱስ ከመንፈስ ቅዱስ የሚለው ደግሞ መንፈስ ቅዱስን መንግስተ እግዚአብሔር ደግሞ የሚለው አይ
ውሃ ብሎ ወልድን ይላል። ስለዚህ ውሃ ብሎ ማንን ነው የገለጸው? በአንድምታው መሰረት ውሃ ብሎ ማንን ነው የገለጸው?
በአንድምታው መሰረት እማይ ሲል ማኅፀነ ዮርዳኖስ ነው የመጀመሪያ ትርጉም። ይሄ አንድም ነው።
አላለም አላለም። እማይ ሲል ማኅፀነ መንፈስ ቅዱስ ነው አላለም። ያለው እማይ ብሎ ወልድን ማለትም ውሃ ብሎ ወልድን ነው የሚለው።
ማኅፀነ ወይ እየሰማ እሺ፣ እማይ ብሎ ማኅፀነ ዮርዳኖስ ነው ያልኩ። የተነገረውን እንኳን መድገም አችልም እንዴ?
ናቱ ቢበቃ ይሻላል። ረጅም ሰዓት ብቻ የሁሉ ሰዓት ከአራት ጥያቄ በላይ ነው የተጠየቀው።
የቱ ጋር የቱ ጋር ነው?
ጌርሳም
በቃ ኧረ እባክህ እኔ እንትን ስል
እኔ አንድ ጥያቄ መጠየቅ እፈልጋለሁ።
ጌርሳም አራት ጥያቄ የተጠየቀ ብቻውን ረጅም ሰዓት እና ቢበቃ ይሻላል።
ይበቃዋል፣ ይደክማል። ልክ ነው። እኔም ከዩኒ እስማማለሁ።
ይደክማል እኮ በጣም ብቻውን ነው ያለው።
ይብቃል።
ብቻውን እሱ ይህን ይደክመዋል ከዚህ በላይ።
ለእኛ ጊዜ አልሰጣችሁንም። ናቲ ትቀበላለህ? አንድ ጥያቄ ከኔ አልተናገርኩም እስካሁን።
እሺ፣ አንድ ጥያቄ ብቻ። እሺ፣ ከዛ ዮኒ ትጠይቃለህ።
አጭር ጥያቄ ጠይቁት። እውነት ነው።
እሺ
ውሃ ጠጣ ናትዬን አድቅቃችሁ።
አንድ
ልጠይቅ እሱ ውሃ እስከሚጠጣ ካህኑ please ከፈቀድክልኝ።
እንደ
ቆይ አይ ቆይ Saved by Grace ይጠይቅና ከዛ ወደ አንቺ እንመጣለን። ናቲ ውሃ ይጠጣ።
Okay።
የፈለገ በእምነት ነው እንጂ የምንለያየው ወንድማችን ነው፣ ኢትዮጵያዊ ወንድም።
እንትን አንዳንድ ነገር እየተናገርኩኝ እሱ ይመጣል። ወደ እኔ እንግዲህ እንደ ወንጌላዊ አማኝ ኩልል ያለ ጥቅሶች አሉ። እኔ የሚያከራክር ነገር አይደለም የምፈልገው። ኩልል ያሉ ጥቅሶች ማለት ምንድን ነው? ለምሳሌ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 እስከ 9 ድረስ የዳናችሁት በእምነትና በጸጋ ነው ይላል። የዳናችሁት ሮሜ 3:24ንም ብናየው የዳናችሁት በእምነት እንደሆነ ይነግረናል እና በጸጋ እና ማዕት ጥቅሶች አሉኝ። እንግዲህ የዳነው በእምነት እንደሆነና በጸጋ እንደሆነ እና ጆን 3:16ም ራሱ ዋነኛ famous ኡ ጥቅሳችን እንኳን ብናነበው በክርስቶስ የሚያምን፣ እግዚአብሔር አንድያ ልጁን ልኳል፣ በክርስቶስ የሚያምን አይሞትም እንጂ የዘላለም ሕይወት ያገኛል ይላል። እና አሁን እኔ የምጠይቅህ መጽሐፍ ቅዱስ ላይ እንዳንከራከር የማያደርገን ጥቅስ በውሃ ጥምቀት ድናችኋል የሚል አንድ ጥቅስ ስጠኝ፣ ወይም አንድም ብቻ ሳይሆን ሌላ ሁለትም ሶስትም ካለህ ስጠኝ።
ቲቶ 3:5 እና አንደኛ ጴጥሮስ ምዕራፍ 3:21።
እሺ፣ ወደዛ ሊሄድ ነው። አንደኛ ጴጥሮስ
ቲቶ 3:5 መጀመሪያ።
ቲቶ 3:5፣ እሺ። ቲቶ 3:5 እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ነገር ግን ከ4 ጀምሬ ላንብብ። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት የሚሆነውን መታጠብና በመንፈስ ቅዱስ መታደስን አንድን እንጂ እኛ ስላላደረግነው በጸደቅነው ስራ ነበረው ስራ አይደለም ይላል። እሺ፣ ይህን የፈለከው ወንድሜ?
አዎ፣ ጥምቀት ነው።
እሺ፣ አይ በቃ ይኸውልህ እኔ ጥያቄ ወንድም ወንድም እኔ ይኸውልህ አንድ ጥያቄ ነው የጠየቅኩት፣ ወደ ሌላ ነገር አትሂድብኝ።
በውሃ ኧረ በእናትህ በውሃ መታጠብ የሚለው
እኔ ያልኩት በውሃ ጥምቀት የዳንበትን አንድ ጥቅስ ስጠኝ ነው ያልኩት። ይሄኛ የመንፈስ ቅዱስን ነው የሚናገረው። ሌላ ወደ ማስረጃ አትበለኝ።
አምጣ ማስረጃ። ቆይ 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 ቆይ፣ እኔ ይኸው ማስረጃ ላቀርብ ነው።
እኔ ሳያከራክር የተጻፈ ወንድሜ ወንድሜ የተናገርኩት እኮ መጀመሪያ አይደለም ስጀምር ሌላ ጽሁፍ አልፈልግም።
ወይ አስወራ ሰው አስወራ። ዝም ብለህ ነው እንዴ የምታወራው? አንተ አወራህ በቃ አንተ ነህ እንዴ? ቆይ አንዴ እንዴ እኔ እንደዚህ አይነት ነገር ደስ አይለኝም።
የአባቶች መፍቻ ምናምን አልፈልግም።
ቲቶስ በቃ ያንተን ወሬ እንስማ እንዴ ታዲያ? አይደለም ብለህ ማን እንመንህ እንዴ አንተ?
ምንድን ነው ያልኩት እኔ ወንድምነት ስጀምር ምንድን ነው ያልኩት?
እንመንህ እንዴ አንተ ማን ነህ?
እኔ እኮ በጣም ቀላል ጥያቄ ነው የጠየቅኩት።
አንዴ በቃ ጥያቄህን ቆይ አንዴ clear ልመልስልህ። በቃ አንዴ ጥምቀት በጥምቀት እንደዳንን ማስረጃ አልክ አይደለ? ይኸው ቲቶ 3:5 በውሃ መታጠብ የሚለው ጥምቀት ነው። በመንፈስ ቅዱስ መታደስ የሚለው አዎ።
ሶስት አምስትን እኮ አነበብኩት።
አሁን አንተ አባት ስለሌለ በራስህ አይደለም ነው ትላለህ። እኔ ደግሞ አባት ስላለኝ አባቶቼ ጥምቀት አሉኝ። ይሄንን ማስረጃ ላሳይህ?
እሺ እሺ፣ አባቶችን ሳታሳየኝ አለህ ወይስ የለህ?
አልችልም። ኦርቶዶክሳዊ ክርስቲያኖች ከአባታችን ውጭ የራሳችንን ሀሳብ አናስቀምጥም።
አትችልም። ስለዚህ ወንድሜ እኔ የደረስኩ እኔ እሺ አንዴ እኔ ለህዝቡ አንዴ ወንድሜ ለህዝቡ እኔ የጠየቅኩት መጽሐፍ ቅዱስ ላይ አንድ ክርስቲያን አንድ ክርስቲያን ለማወቅ ሲፈልግ ኩልል ያለ ጥቅስ አለ ወይ?
By the way ቃል በቃል ደግሞ ቆይ አንዴ ቆይ አንዴ ቆይ አንዴ ቃል በቃል በቃል አንዴ
ምንም ሳያከራክረው መፍቻ ሳይፈልግ እኔ እንዳነበብኩት በማመን እንደዳነ መዓት ቦታ ተጽፎለታል።
ቃል በቃል
ግን በውሃ ጥምቀት የዳነበትን አንድ ጥቅስ ስጠኝ ስል ጊዜ እዚህ ጋር አምጥተኸኛል።
ስለዚህ ቃል በቃል
ወደ ሌላኛው እንሂድ። ይሄ ስለ መንፈስ ቅዱስ ነው የሚናገረው።
አይቻልም። ቆይ ይሄንን እመልስልሃለሁ። እሱ አንተ ነው ያልከው። እሱ ቆይ አንዴ ቃል በቃል ደግሞ ልምጣላችሁ።
እንዳትፈታልኝ እኔ ኩልል ያለ ጥቅስ ነው ያልኩት።
ይኸውላችሁ ቆይ ቃል በቃል ደግሞ ልምጣላችሁ። በነገራችን ላይ ቃል በቃል ይሄ የፈለገው word by word ነው አይደል? የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሚድነው አምኖ ሲጠመቅ እንደሆነና ጥምቀቱ ለድነት እንደሆነ ተናግሯል። ሁለት፣ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3:21 ላይ ጥምቀት ያድናል ብሎ ቃል በቃል ጽፎልናል። ትቀበለዋለህ?
እንዴ ቆይ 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 ቆይ። Okay፣ እኔ ይኸውልህ ወንድምነት ጥቅስ በጥቅስ እንድንሄድ ነው። ወደ ቲቶ ሰዎች ለምንድን ነው ላይ በላይ አትናገራ?
ታዲያ አሁን የጠቀስኩልህ እኮ ልቦለድ አይደለም።
ተናገርክ፣ እኔ ደግሞ ልናገር። ይኸውልህ ወደ ቲቶ ሰዎች ምዕራፍ 3 ቁጥር 5 አልከኝ፣ አነበብኩት። ውሃ ወፍ የለም እዛ ጋር። ወደ ሌላው ደግሞ እንሂድ። አለ ውሃ አለ እዚህ ጋር እንዳትፈታው፣ ቃል በቃል ነው ያልኩት።
ያው ጴንጤዎች ስሙ ምን እንደሚሏችሁ ታውቃላችሁ?
በቃ አለ አይደል? አዲስ ክርስቲያን መጥቶ እንደዚህ ሲያነበው ጊዜ ኩልል ብሎ እሺ አልጨረስኩኝም።
እንዳትፈታው ነው የሚሏችሁ ሲያሳስቷችሁ። ይኸው ቃል በቃል ቃል በቃል ደግሞ ተቀበል። አንደኛ ጴጥሮስ 3:21 ጥምቀት ያድናል።
እሺ ወደዛ ደግሞ ልሂድ። እሺ።
ይኸው ጴንጤዎች ስሙ ግን እንዳትፈታው ነው የሚሏችሁ።
አንደኛ ጴጥሮስ ስንት ነው ያልከኝ?
ሰማችሁ? አንደኛ ጴጥሮስ 3:21።
3:21። ወደዛ ደግሞ ልሄድ ነው።
ፕሮቴስታንቲዝም ምንድን ነው?
ቆይ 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 እኔ ምንም ትርጉም የለም።
እንዳትፈታው እንዳትተረጉመው፣ እኔ ልተርጉመው። ይሄ ነው።
ይኸውልህ ፊት ለፊት እንዳለ እሺ፣ ሁለት ምዕራፍ 3 እሺ፣ ከላይ ጀምሪያ።
ቀጥል። እሺ አንደኛ ጴጥሮስ 3:21።
ጥቂቶች ማለትም ስምንት ነፍስ በውሃ የዳኑት መርከብ ሲዘጋጅ የእግዚአብሔርን ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይኸውም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነትንም እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ፣ ይኸውም በኢየሱስ ክርስቶስ ትንሣኤ ነው። እሺ።
ጥምቀት ያድናል ይላል።
ይላል።
አዎ፣ ይህም ውሃ ማለት ጥምቀት ያድናል ይላል። አዎ።
ይኸውልህ እዚህ ጋር አሁን ያልከው ምንድን ነው?
ዘለልከው?
ይኸውልህ ይሄ ውሃ ደግሞ ማለት ይላል የኖህ የነበረው ውሃ ነው አይደለ? ኖህ ጋር የነበረው ውሃ ማለት ጥምቀት ምሳሌ ሆኖ ይላል አይደለ?
ማለት እሺ።
Okay። ስለዚህ ከዛ በኋላ የሰውነት እድፍን ማስወገጃ ሳይሆን ለእግዚአብሔር የበጎ ሕሊና ልመና ነው እንጂ።
እኮ no, ዘለልከው፣ ያድናል የሚለውን ዘለልከው ወንድሜ፣ አይዞ ዘለልከው። ያድናል ምሳሌ ሆኖ ምን ይላል? ምሳሌ ሆኖ ምን ይላል?
ያድናል።
ምኑ?
ሆኖ አሁን ያድናል።
ምኑ ነው የሚያድነው?
የትኛው ንገረኛ እዚህ ጋር።
ጥምቀት እራሱ አለ። እኔ አልነግርህም፣ መጽሐፉን እመነው። ይኸው ቅዱስ ጴጥሮስን እመነው። ቅዱስ ጴጥሮስ ምን አለ? ጥምቀት ያድናል አለ።
Okay እሺ። እና ልጨርሰው አይደለ?
አይደለ? መጀመሪያ ትቀበለዋለህ። ይሄን ይኸው ያድናል ቃል በቃል።
ቆይኛ ልጨርስልህ። እሺ።
ጨርሰው።
አዎ ልጨርሰው። የሰውነትም እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ፣ ይህም በኢየሱስ ክርስቶስ ትንሣኤ ነው።
በትክክል።
እርሱም መላእክትና ስልጣነ ኃያላኑ ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ ተቀመጠ ይላል። አሁን እዚህ ጋር ልታሳየኝ ምንድን ነው? የውሃ ጥምቀት እንዴት ነው ያዳነው?
እንዴት ነው ያዳነው ማለት?
ከታቹ ጋር አያይዘ ንገረኛ ካለው ጋር።
የበጎ ሕሊና አግኝተንበት የበጎ ሕሊና የምንጠይቅበት፣ የበጎ ሕሊና የሚሰጠን፣ ሕሊናችን የሚታጠበው በጥምቀት ውስጥ እንደሆነ ነው።
አዎ።
I think ፋሲሎ እዚህ ጋር ጣልቃ ልግባ።
እሺ፣ thank you so much። ስለዚህ የበጎ ሕሊና ነው እንጂ የዘላለማዊ ሕይወት የሚል
አይ፣ የበጎ ሕሊና ሲል by the way አስተሳሰብ ምናምን አይደለም። ሕሊናቸውን እንኳን እነዛ የኮርማና የፍየሎች መስዋዕት ሕሊናን እንኳን ሊያነጹ አልተቻላቸውም የተባለው ነፍሳችንን ስጋችንን ነው። By the way ሕሊና ተብሎ
እዚህ ጋር እኮ የሚለውን አይተዋል በደንብ።
ስለዚህ የበጎ ሕሊና ማለት
ምን ይላል መሰለህ? የሰውነት እድፍ ሳይሆን ለእግዚአብሔር የበጎ ሕሊና ልመና ነው። ልመና ወንድሜ፣ ልመና ነው እንጂ እሱ ይላል።
ልመና ማለት ምን ማለት ነው? የምናገኝበት
ይህም እኮ በኢየሱስ ክርስቶስ ትንሣኤ ነው ይላል።
አዎ፣ የሆነው በክርስቶስ ትንሣኤ ነው።
ስለዚህ ውሃው እንዴት እንዳዳነ እዚህ ጋር አሳየኝ።
በክርስቶስ እንግዲህ ውሃው በመንፈስ ቅዱስ አሰራር አዳነኝ። ውስጡ ኬሚስትሪውን አናቅ።
አልፈልግም እንደሱ አለ። ቀጥ ብሎ አንድ በአንድ ቃል በቃል ውሃ እንዴት ነው ያዳነው እዚህ ጋር?
calculation ኑን አናቅ። እኛ በ calculation ያድናል። በመንፈስ ቅዱስ አሰራር ያድናል። ቅዱስ ጴጥሮስ ነው ያለኝ። አሜን ብዬ እቀበለዋለሁ። ያድናል አለ። አሜን ብዬ እንዴት ነው እንዴት በቃ አናቅ። የሚታይ ውሃ አለ። የእድፍ ማስወገድ አይደለም። አዎ። የበጎ ሕሊና የምናገኝበት ነው። አዎ። ንጹህ ሕሊና የምናገኝበት ነው። ሕሊናችን የሚያጥበልን ነው። ዕብራውያን ላይ ልክ እንደተናገረው ኮርማና ፍየሎች እንኳን ሕሊና ሊያነጹ አልተቻላቸውም ተብሏል። አሁን የክርስቶስ ያ የማዳኑ ጸጋ የተገለጠበት የምንቀበልበት ነው። አዎ። እንዴት አናቅ። እሱ የእግዚአብሔር አሰራር ነው።
እሺ ጨረስክ?
ግን ቅዱስ ጴጥሮስ ምን ብሏል?
እዚህ ጋር ያለውን ነገር ልናገር።
ያድናል ብሏል። ጨርሻለሁ። Thank you።
ይብቃው ይብቃው።
Okay.
Saved by Grace በቃው። ብዙ ጥያቄ ተጠየቀ።
No, ይህንን ልጨርስና እሱ ካልፈለገ አይስማ።
በቃ ዮኒ መልስልህ።
Okay።
ይብቃ።
21 ላይ ምን ይላል?
ራበኝ። እኔም እረፍት ላደርግ
ይኸውም ውሃ ደግሞ ማለት እሱን አይደለም ይህንን
ይብቃው። ይኸውልህ Saved by ማነው mute ያደረገው?
በቃ በቃ።
Saved by Grace ን ማን ነው mute ያደረገው? Mute አታድርጉት።
ስለነበረን ቆይታ አመሰግናለሁ።
Okay
ጌታ
No, ይጠየቃል እኮ ናትዬ።
ይህንን የተናገረው ማፍረስ አለብኝ። ውሃ ያድናል አይልም።
እኮ አይ ቅድም ጌርሳምም እኮ ሄዶበታል።
አይ ቶ
ደግመህ ነው የጠየቀው።
ቅድም ተወያይተናል ስላልነበር ስራ ላይ ሆነ ይሆናል።
ቅድም ውይይቱ ላይ አውርተውበታል። አውርተውበታል ውይይቱ ላይ።
አውርተንበታል እኮ Saved by Grace።
Okay ስለዚህ ጥቅስ የለህም ማለት ነው ውሃ ያድናል የሚል።
እንግዲህ የለኝ ይሆናል፣ እታች ያሉት ይሰማሉ።
እንዴ ይኸውልህ ይህም ውሃ ሆኖ ማለት በጥቂት ምሳሌ ሊሆን ይችላል።
ለማንኛውም
ጌርሳም ቅድም ይሄንን አላወራችሁበትም እናንተ?
ምሳሌ ነው የሚለው።
በቃ ቀጥሉ። ዮኒዬ ትቼሽ ልውጣ ፓፓ፣ በጣም ደከመኝ ምናምን።
ቆይ ቆይ ናትዬ፣ ቆይ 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 አትውጣ፣ እፈልግሃለሁ ስለምፈልገው ነው። Saved by Grace ቅድም ስለተወያየን ሌላ ነገር ነበር ማምጣት አዎ፣ በደንብ ተወያይተንበታል።
ምንም ችግር የለውም። እኔ የተናገርኩት የነበረው ወንድማችን አላገኘልኝም፣ ጥምቀት የውሃ ጥምቀት ያድናል የሚል እምነትና በጸጋ ድናቸዋል እንደሚል በውሃ ጥምቀት ድናቸዋል የሚል ጥቅስ አሳየኝ ነበር አልኩት። መከራከሪያ የለም የለውም፣ ወፍ የለውም።
ናቲ እፈልግሃለሁ እያልኩ ለምን ወጣ? ናትዬ ና ደክሞታል። በእርግጥ ብዙ ነው እንትን ያለው። አይ okay።
አሁን እኛ እንጠይቅ።
እንዴ ወንድማችን እኮ ነው፣ ኢትዮጵያዊ ወንድማችን ነው። እንዴ ልትገለው?
አሁን እንጠይቃ ጌርሳም የኛ ተራ ስለሆነ።
ችግር የለም ትጠይቁኛላችሁ። I'm ready።
Fair ነው። ኦርቶዶክስ ናቲ ወንድሙ ስለሆነ አብረው የሚያገለግሉ ነው። ናቲ ዮኒን አስገባልኝ ብሎ ስላስገባሁት እሱ ይጠይቀኝ፣ እኔን ይጭመቀኝና ከዛ በኋላ እና እርግጠኛ ነኝ ከዮሐንስ 3:5 መጨረሻ ላይ ከተወያዩበት ሳትነሳ አይቀርም። ዮኒ ቀጥል። ከዛ በኋላ እድል።
ያው እሺ፣ ዮሐንስ 3:5 ላይ ያው ለሜሎስ በደንብ መልስ ስለተሰጠበት ቪዲዮ ውስጥ ገብተው ሰዎች ከስር ያሉት ይዩ። ይሄ አሁን ከኋላ green screen ያደረከውም ቃል በቃል መልስ እኔ ራሴ እንትን ብዬ
መልሱን አይተነዋል። እዚህ ጋር የሚባል አይደለም።
አረ መሀል ላይ አትግባ።
ቆይ ከናንዬ ቆይ። ስለዚህ ዮሐንስ 3:5 ታምናለህ?
ወደ ጥያቄው
ቆይ
አሁን ወደ ጥያቄው
ለምን መሰለህ ናቲ ቅድም ስላላነበበው ዮሐንስ 3:5 ትጠይቀኛለህ። በውሃ ዳግም መወለድ እንደሌለ አሳያለሁ። ናቲ እኮ አላነበበው። አንብብ አንብብ ብለው አትውጣ ስላወቀ ነው አሁን የወጣው። ናቲ ስላወቀ ይመስለኛል ነው፣ እርግጠኛ አይደለሁም። ይሄንን እናየዋለን፣ ምክንያቱም ታማኝ አልሆነልንም ናቲ። ስለዚህ ዮሐንስ 3:5ን አፍርሰን ነው የምንሄደው፣ እናንተው መጽሐፉ ውስጥ ስላፈረሰው ማለት ነው። እሱን ጠይቀኝ። ዮሐንስ 3:5 በውሃ እንወለዳለን።
ኧረ ለምን ጥያቄ ትመርጥልኛለህ? እኔ ልምረጥ እንጂ ጥያቄ።
ዮሐንስ
አንተ እኛ ከወጣን በኋላ ዮሐንስ
ቅዱስ እንደሆነ አምነሃል። ከዛ ወደ ጥያቄ።
አይ እኔ ራሴ ጥያቄ አለኝ። እሱን እኛ ከወጣን በኋላ ታፈራርሰዋለህ።
ዮኒ፣ አይ አሁን clear አድርገው ዮኒ፣ clear አድርገውና ይኸውላችሁ ታዩታላችሁ። ቅድም ቆይ ናቲ፣ ዮኒ አከብርሃለሁኝ። አንብብ ደግመህ አንብብ አንብብ ብለው ያላነበበውን እዩት። እዚህ ጋር screenshot አድርጉት። ናቲ ቅድም ያላነበበው ዮሐንስ 3:5 ይህንን መጋቢ አመረ ከአብራከ መንፈስ ቅዱስ ከማዕፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግራለሁ። ሶስትነቱን በዚህ ነገረው። እማይ ብሎ፣ ቆይ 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 እንዳታቋርጡኝ።
ጌርሳም በአባቶች አላምንም አላልክም?
ጌርሳም ግን ልክ ነው የምትሰራው?
ቅድም? አሁን እንዴት አባት ትጠራለህ? ቅድም በአባት
ማን ያስገባችሁ? ይሄ እኮ ተሳዳቢ ልጅ ነው። ለምን ነው የምታስገቡት? ዮኒ አንድ ጊዜ mute አድርግና እንትን ልበል። ምክንያቱም
አይደለም፣ አካሄዱ ልክ ስላልሆነ እኮ ነው። አሁን በጥያቄ መሀል ላይ ነው የምታወራው።
ቆይ ቆይ ሚስጥር እየተገለጠ ነው። No፣ ይሄ ይሄ ህዝብ እንዳለ ዮኒ አይ
አይደለም፣ ችግር የለውም ትገልጣለህ እኮ።
ጌርሳም ቆይ አንዴ ጌርሳም።
አይደለም።
እናንተን አንድምታ ሳነብ direct ነው የማነበው።
ጌርሳም አንዴ
ማብራሪያ ሰጠው። ቆዩ አንድ ጊዜ።
ቆይ አንዴ ጌርሳም።
ቆይ አንድ ጊዜ please ላንብብ። ማናችሁም እንድትከፍቱ አልፈልግም። ማናችሁም አንብብ ብለው እምቢ ስላለኝ እያነበብኩ ነው direct። ምን አጠፋው? ስለዚህ እነሱ አንድምታ ዮሐንስ 3:5 እንዴት ነው የፈታውን እያነበብኩ ነው። Let me finish, guys, let me finish። ይሄ ህዝብ እያየ ይህንን መጋቢ ብሉይ አመረ በዚህ ሁኔታ አብራርተው ከውሃ አንወለድም ከአብ ከወልድ ከመንፈስ ቅዱስ ከቃሉ ነው ብለው አንደኛ ጴጥሮስ ምዕራፍ 1 23፣ ያዕቆብ 1 18 እና ዮሐንስ 1 12።